የህብረተሰቡን የኑሮ ውድነት በማቅለል በምርቶችና ሸቀጣሸቀጦች መወደድ ሳቢያ የሚያጋጥሙ ተግዳሮቶችን ይፈታሉ ተብሎ የተቋቋሙት የሸማች ማህበራት ገበያን በማረጋጋት ረገድ ወሳኝ ሚና አላቸው። በአዲስ አበባ የሚገኙ የሸማች ማህበራትና ለማህበራቱ ምርቶችን የሚያቀርቡ ዩኒዮኖች ዋጋ ከማረጋጋትና የአቅርቦት እጥረትን ከመቅረፍ አንጻር የጀመሩት የትስስር ስራ አስተዋጽኦ ቀላል የሚባል አይደለም። ሆኖም ህብረተሰቡ ከእነዚህ ማህበራት የሚያገኛቸው ምርቶች በስፋት እንደማይገኙ በተደጋጋሚ የሚያሰሙት ቅሬታዎች ሆነው ቀጥለዋል። ለዕለት ተዕለት የኑሮ እንቅስቃሴ የሚውሉ ምርቶችን ለምን በስፋት ማስገባት አልተቻለም ስንል የሸማች ማህበራቱን ጠይቀናል።
እጥረት እንዳይኖር ከስር እየተከታተልን እጥረቱን እንቀርፋለን። አገር አቀፍ ካልሆነ በስተቀረ ማንኛውም ምርት እኛ ጋር ችግር የለብንም። እኛ 1 ብር ብናተርፍ ለህብረተሰቡ በቀጥታ በ2 ብር ትርፍ ልዩነት ይመጣል እንጂ የጎላ ልዩነት ኖሮ አሉባልታ በመሀል የሚወራ ካልሆነ በስተቀረ ዩኒየኑና እኛ ምንም ችግር የለብንም።
የሚደበቅ ምርትም የለንም። በቂ ምርት አለን። አሁን ጤፍ ብቻ ከ1000 ኩንታል በላይ በአሁኑ ሰዓት አለ። እንደ ሸማች የሚነሱ በጥቅል የሚነሱ ችግሮች አሉ። ግን የእኛ ሸማች ከነዚህ ችግሮችም አለፍ ብሎ የሰራ ስለሆነ አብዛኛውን አሁን የግብርና ምርቶች በፊት የገቡ ናቸው። አሁን የሚያለው የዋጋ ጭማሪ affect አያረጋቸው። ለምን ምርቱ አንዴ የተያዘ ምርት ነው። ምንም ያህል መያዝ አለብን፣ 2 ወር 3 ወር መያዝ ያለብን ያልነውን ድሮ set ያደረግነው ዋጋ ነው ያለ። አሁን የገበያው ዝቅ ከፍ ማለት ምርቱ ላይ ከጤፍ ላይ ከሌሎችም የግብርና ምርቶች ላይ የሚጨምረው ነገር የለም።
እንኳን ዋጋ መጨመር ቀርቶ የሚያረካ ትርፍ እንኳን የለውም። ዋና target ኡ ህብረተሰቡ ተጠቃሚ ማድረግ ስለሆነ በዛ አይነት ነው እኛ ዋጋ አንጨምርም።
በአዲስ አበባ ከተማ ለሸማች ማህበራት ምርቶችን የሚያቀርቡና ጣቢያችን ያነጋገራቸው ዩኒየኖች የምርት እጥረት እንዳያጋጥም ከአምራቾች ጋር በቅንጅት እየሰራ መሆኑን ገልጸው፣ ሆኖም የዘመነ አሰራር አለመኖሩና ከአምራች አካባቢዎች ምርቶችን በብዛት ማስገባት አለመቻላቸው ተግዳሮት እንደሆነባቸው አንስተዋል።
የህብረት ስራ ኮሚሽኑ ከተለያዩ አምራቾች ጋር ትስስር አድርጎልን ከመጠን በላይ ምርቶች እየገቡ ናቸው። Still አሁን መጋዘኑ ራሱ በበቂ ሁኔታ አለ።
ዩኒየን ላይ ችግር ያለው የአሰራር የዘመነ አሰራር አለመስራትና ተናቦ አለመስራት ሁኔታዎች ነበሩ። በተለይ ግብይቶች መሰረታዊ ማህበሮች እንዳያደርጉ ነው ዩኒየኑ ጥረት የሚያደርገውና ግብይት እየፈጸሙ እነሱን ነገሮች ማስተካከል ስለሚፈለግ የዩኒየኑ ያመጣቸው ምርቶች ቀጥታ እሱ ሽያጭ ማድረግ አይችልም። ለመሰረታዊ ማህበር ማቅረብ ነው ትልቁ ጥረቱ።
እነዚህ ነገር ላይ ሁለት ነባራዊ ነገሮች አሉ፣ ውጫዊና ውስጣዊ። ውጫዊ የሚባለው እንደምታዩት ነው። አሁን ያለው የነጋዴ የሀገራችን የንግድ ስርዓት እንደሚታወቀው ነው። ያንን balance ለማድረግ ደግሞ ምን ያስፈልጋል? ከሸማች አካላት ጋር ተደራሽ ማድረግ ያስፈልጋል። በተለይ አምራች፣ አሁን ትልቁ ለስራችን ችግር የሆነው አምራች አካላትን ከማግኘት አኳያ ከወቅቱ ሁኔታ ጋራ እንደ ግል እንደ ልብ ወደ ውጭ የመውጣትም ነገር የለም። እሱ የራሱ ማነቆ አለው። ወደዚህም ከመጣ በኋላ ደግሞ የሚቀርቡት አቅርቦቶች ተደራሽ ከማድረግ አኳያ ማህበረሰቡ የሚፈልገውና እኛ የምናቀርበው አለመመጣጠን ነበር። እንደገና ደግሞ የአቅም ውስንነትም አለ። የካፒታል እጥረት፣ በከፍተኛ ሁኔታ የካፒታል እጥረት አለ። ምክንያቱም demand ና supply balance መሆን መቻል ስላለበት ማለት ነው። ስለዚህ ያን ከማድረግ አኳያ ያ ችግር የፈጠረበት ሁኔታ አለ።
በመዲናዋ የሚገኙ ዩኒዮኖች ያላቸውን አቅም በማጠናከር በቀጣይ የሸማቾችን ፍላጎት ለማሟላት የሚያስችሉ ለውጦችን እንደሚያደርጉ በመግለጽ አንዳንድ ምርቶችን በራሳቸው ማምረት የሚችሉበትን እድል እንደሚፈጥሩ ነግረውናል።
የተለያዩ የዱቄት ፋብሪካዎችን መክፈት፣ አንዳንድ ነገሮችን ለመስራት ያቅዳል። ዱቄት ከማምጣት ዱቄትን እንትን ብሎ አምርቶ መስራቱ ይሻላል የሚል እቅድ አለ። ሁሌ እያመጣን ከዛ ከዱቄት ፋብሪካዎች እያመጡ መነገድ ቀጣይ ቀጣይ ወደፊት ላይ ሊቀር ይችላል።
የአዲስ አበባ ህብረት ስራ ኮሚሽን የኑሮ ውድነትን ለማረጋጋትና የአቅርቦት እጥረትን በመቅረፍ የተሻለ አፈጻጸም ላበረከቱ ሸማች ማህበራት፣ ዩኒዮኖችና ክፍለ ከተሞች እውቅና ሰጥቷል።